ሰላም፣ እንዴት ናችሁ? ሰላም ናችሁ? የጨረቃ family ቤተሰቦች ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ አንድ አይና ሆኜ ነው የመጣሁት። አይኔ አብጧል ማለት ነው። ሁለት አይን ሆኗል። የኛውና የኛው አንድ አይደለም። ውድ ቤተሰቦች ዛሬ ሀይሚ የሰራችው prank ተንኮሏ አያልቅም ማለት ነው። በጣም ተንኮለኛ እየሆነች ነው ከቀን ወደ ቀን። Idea ው እንዴት እንደሚመጣላት ምናምን ነገር እኔ በጣም ነው የሚገርመኝ። ብሩኬን ይህን ያህል አስጨንቃው ይህን ያህል አስጠብባው እንደዚህ በጣም ነው የተናደደው። ያው prank መሆኑ ያስታውቃል። ምክንያቱም እዚህ ጋር ያደረገችው ነገር ምናምን ያው ለጨዋታው ድምቀት ያህል ያው ማስመሰል ግድ ነው በእነሱ እንትን ማለት ነው። Idea ዋ ግን ሀሳቧ በቃ እሱን ለማስጨነቅ እሱን ለማናደድ የምታደርገው ነገር በጣም ነው ደስ የሚለው። ሌላው ነገር ደግሞ ሀይሚ እንግዲህ ማስጠንቀቂያ ሰጥታለች ማለት ነው። በእሷ ስም ወይንም ደግሞ በእነሱ ስም ያልሆነ ነገር ወይንም ያልሆነ ሀሳብ ለሚሰጡ ሰዎች ትልቅ የሆነ ማስጠንቀቂያ ሰጥታለች። ምን አይነት ቪዲዮ ወይንም ምን አይነት ነገር እንዳየች ወይም እንደሰማች ባላውቅም ያው የሚያስከፋ ነገር ወይም የሚያናድር ነገር ቢሆን ነው በዚህ ልክ የሄደችው እንደዚህ የተናገረችው ብዬ አስባለሁ። ያው ፍጹም ጋር የተባባሉትን ቪዲዮ ላይ አይታችሁ ከሆነ ትንሽ ቆጣ ብላ ነው። በነገራችን ላይ እኛ እንድንሰራ ወይንም ደግሞ በእነሱ ስም ብዙ ነገር ስንለፈልፍ እንድንሰራ ስለፈለጉ ነው እንጂ ማንም ሰው ቻናል ማዘጋት አቅቶት አይደለም። ያውም የእነሱን ፎቶ እየተጠቀምን የእነሱን ስም የእነሱን ቪዲዮዎች እየቆረጥን ምናምን እየተጠቀምን ማለት ነው። ውስጣቸው ንጹህ ስለሆነ ነው ብዬ ነው የማስበው። ያው እኛ ደግሞ እንድንለወጥ ይሄ በእነሱ መንገድ ሰርተን የምንለወጥ ከሆነ okay ብለው ስለተሆኑ እንጂ ሌሎቻችሁ ብትጠነቀቁ፣ በተለይ መጥፎ ነገር ስለእነሱ የምታወሩ እኛ ይመስለናል የፈመስን ወይንም ደግሞ ገቢ ያመጣልን ነገር ይመስለናል። ግን ለቻናላችን ወደፊት እነዚህ ሰዎች ካመረሩ፣ ካለ ስማቸው ስም ከሰጠናቸው፣ አጸያፊ ነገር በእነሱ ስም ከተጠቀምን ለእኛ ለቻናላችን ወይንም ለእኛ ደግሞ እንጎዳለን ማለት ነው። እንደዚህ አይነት ነገር ባናደርግ የተሻለ ነው ብዬ አስባለሁ። ውድ ቤተሰቦች ፍቅራቸውን ያብዛልን። ደስ የሚሉ ጥንዶች ናቸው። ያው ብሩኬና ሀይሚ ብዙዎቻችን የምንወዳቸው ነን። ሀይሚ ግን ተንኮልሽ አልተቻለም። በዚህ ልክ ባትሄጂ ብሩኬንም ባታናድጁ ባይ ነኝ። ውድ ቤተሰቦች ይሄን ለማለት ያክል ነው የመጣሁትኝ። Take care። በመጥፎ ነገር የምታነሱ ሰዎች እነሱን ለቻናላችሁ ተጠንቀቁ። እነሱ አይጎዱ፣ የምትጎዱት እናንተ ናችሁ። ይሄን ለማለት ነው። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ጊዜ።